ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ በቻይናዎች ዘንድ እጅግ በጣም ተአምራዊ መድኃኒት ተብሎ የተነገረለት ጦስኝ አስደናቂ የጤና ጥቅሞችን እንነግራችኋለን። ቪዲዮን እስከ መጨረሻው ከተከታተላችሁ በጦስኝ አስገራሚ የጤና ጥቅም እጃችሁን ባፋችሁ መጫናችሁ አይቀርም። አሁን ከመጀመሪያው ላይ በቻይናዎች ስል ብዙ ጊዜ አሃ የእኛ ሀገር ሳያውቁም እንዴ ልትሉ ትችላላችሁ። ነገር ግን በይበልጥ አበሻያኖች የባህል መድኃኒት ብንጠቀምም እንደ ቻይናዎች፣ እንደ ጃፓኖች፣ እንደ ህንዶች ቅመማ ቅመምንና የባህል መድኃኒቶችን ተጠቃሚ የሆኑ ህዝቦች የለም። ብዙ ጊዜ ጦስኝ፣ ጤና አዳም፣ ደማከሴ በባህላዊ መንገድ የምንጠቀማቸው መድኃኒቶችን ዓለም የሚያውቃቸው አይመስለንም። ነገር ግን ከጥንት ጀምሮ ቻይናዎች፣ ጃፓኖች፣ ኤስያዎች፣ አረብ ሀገሮች እንዲሁም ህንዶችና ፓኪስቶችን ጀምሮ እጅግ በጣም ተጠቃሚነት አለው። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ስለ ጤና ስለ ውበት የምንዳስስበት ትክክለኛው የዩቲዩብ ቻናል ይሄ ነው። Subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮውን ሲጀምሩት like እና share ማድረግ አትርሱ። እጅግ በጣም ታተርፉበታላችሁ። ስለ ጤና ስለ ውበት ትክክለኛ ቦታ ከመጣችሁ ይህ ቻናላችን እንዳያልፋችሁ። ታዲያ በዛሬ ቪዲዮ ላይ ምን አዘጋጃችሁልን ወይም ምን ጠቃሚ ነገር ልንነግራችሁ ነው ሰዓታችንን ብትጠይቁን ካላችሁ ስለ ጦስኝ አስደናቂ ጥቅም እንነግራችኋለን። ጦስኝ በቻይና በከፍተኛ ሁኔታ ጥቅም ላይ ይውላል። በእኛ ሀገርም እጅግ በጣም ጥቅም ላይ ይውላል። ነገር ግን ጥቅሙ በሚጠቅመው ያህል ድረስ አልታወቀም። ታዲያ ጦስኝ ለጤና ምን ይሰጠናል? ጦስኝ በቫይታሚኖች፣ በሚነራሎች ወይም ለሰው ልጅ አስፈላጊ በሆኑ ንጥረ ነገሮች የተሞላ ነው። የደም ግፊትን በእጅጉ ይቀንሳል። የተለያዩ ጥናቶች እንደሚጠቅሙት ጦስኝ የደም ግፊትን የመቀነስ ከፍተኛ አቅም አለው። ጦስኝ የደም ግፊትን በከፍተኛ ሁኔታ የማስተካከል የመቀነስ ከፍተኛ አቅም አለው። ስለዚህ ጦስኝን አዘውትረን ስንጠቀም በደም ግፊት የመጠቃት እድላችን ያነሰ ነው። እንዲሁም የደም ግፊትም ከተያዘ በደም ግፊት እንዳንታመምና ደም ግፊታችን የተስተካከለ እንዲሆን ጦስኝ እጅግ በጣም ጠቃሚ ነው። ታዲያ ጦስኝን በአግባቡ ከተጠቀምነው ደም ግፊትን ጨምሮ እጅግ በጣም በርካታ የጤና ጥቅሞች አሉት። ታዲያ በደም ግፊት እየተሰቃያችሁ ያላችሁ ሰዎች ወይም ደም ግፊታችሁ እየተጨመረ ከተቸገራችሁ ደም ግፊታችሁን ለማስተካከል ጦስኝ ሁነኛ መፍትሄ አለው። የተለያዩ ጥናቶች እንደሚጠቁሙት ጦስኝ ስብ የጋገሩ የደም ቧንቧዎችን በማስፋት ደምን ያለመጨናነቅ በአግባቡ እንዲዘዋወር በማድረግ ከፍተኛ የደም ግፊትን እንደሚቀንስ ተረጋግጧል። ከዚህም በተጨማሪ የደም ስብ መጠንን፣ ኮሌስትሮልን በማስተካከል ከፍተኛ አቅም አለው። ታዲያ ጦስኝን ስትወስዱ ደም ስሮቻችሁ ከተዘጉ፣ በስብ ከተሞላ ወይም የኮሌስትሮል መጠን መጨመር ካጋጠማችሁ ጦስኝ ደም ስራችሁን በመክፈት የተረጋጋና ጤናማ የደም ዝውውር እንዲኖረን ያደርገናል። ስለዚህ ጦስኝ ለደም ግፊት መድኃኒት ነው። ከዛም በተጨማሪ የደም ግፊት መድኃኒቶች ሲሰሩ የጦስኝ ቅጠል የሚገኝበት የደም ግፊት መድኃኒት አለ። ከዛም በተጨማሪ ጦስኝን አዘውትር የወሰዱ ሰዎች ከደም ግፊት የተሻለ ለውጥ ማየት ችለዋል። ሌላኛው ሳልን ያቆማል። ትክትክ የሚል ሳል፣ በጣም ከባድ ሳል ካጋጠማችሁ ወይም ፋታ የሚያሳጣ ሳል ካጋጠማችሁ ጦስኝን ቀቅላችሁ ውሃውን መጠጣት ሳልን ጨምሮ አጣዳፊ የ bronchitis ወይም የጉሮሮ ህመም፣ የጉሮሮ አካባቢ መቁሰል፣ በአጠቃላይ የመተንፈሻ አካባቢ በኢንፌክሽን ወይም በባክቴሪያ ከዛም በተጨማሪ በብዙ አይነት ነገር መጠቃት ካለ ጦስኝን ብቻ በመጠቀም እጅግ በጣም ማዳን ትችላላችሁ። ከዛ በተጨማሪ በሳል አካባቢ ወይም ሲያስለን የሚመጣውን የጉሮሮ ቁስለት ይፈውሳል። ብዙ ጊዜ ጉንፋን ሲያመን፣ ሳል ሲያመን በጣም ስለምናስል ጉሮሯችን ይቆስላል። ታዲያ ጦስኝን ብቻ በመጠቀም ጉሮሯችን እንዳይቆስል፣ ሳል ካለ ሳሉን ለማቆም በጣም ጠቃሚ ነው። የተፈጥሮ በሽታ የመከላከል አቅምን ያሳድጋል፣ ያሻሽላል፣ ያጎለብታል። ጦስኝ የተፈጥሮ በሽታ መከላከል አቅምን እጅግ በሚያስደንቅ ሁኔታ የማሻሻል አቅም አለው። በህመም ወይም በበሽታ እንዳንጠቃ ሰውነታችን በሽታ የመከላከል አቅሙን ያሳድጋል። ጦስኝ በሽታ ተከላካይ የሆኑትን ጠቃሚ ቫይታሚኖች ይዟል። ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ዲ እና ሌሎችም ጠቃሚ የሚባሉ ቫይታሚኖችን በውስጡ ይዟል። ይህም ቅጠሉን ቀቅሎና እንደ ሻይ ብንጠቀም በጉንፋን ወቅት፣ በሌላ ህመም ስንጠቃ፣ የመተንፈሻ አካላት ችግሮች ሲጠቁ በቶሎ ለመዳን ወይም ለመፈወስ ይጠቅመናል። የበሽታ መከላከል አቅማችንን በከፍተኛ ሁኔታ ያሳድጋል። ጦስኝ ጸረ ሸጋታ ነው። ይህ ደግሞ ለእናቶችና ቤት እንጀራ ለሚጋግሩ ነው። በቀላሉ ሊሻግት የሚችሉ ለምሳሌ እንደ እንጀራ ያሉትን ጨምሮ በፍጹም እንዳይሻግቱ እንዲያደርግልን ይቻላል። የጦስኝ ቅጠል እንጀራ ላይ ወይም ሞሰብ ላይ ብናደርግበት በፍጹም ያ እንጀራ እንዳይሻግት እንዳይሸት እጅግ በጣም ጠቃሚ ነው። ጦስኝ ጸረ ነፍሳት ነው። ቤት ውስጥ ወይም ከቤት ውጪ ነፍሳት፣ ቢንቢ፣ የተለያዩ ነገሮች ካስቸገሯችሁ የጦስኝ ቅጠልን ቀቀል አርጋችሁ መረጫጨት፣ አካባቢው ላይ በደንብ አርጋችሁ መርጨት። ይሄም ቢንቢዎችን ሌላ ነፍሳቶችን ሙልጭ አርጎ ያጠፋል። ጦስኝ ለተለያዩ የሳሙና መስሪያ ግብዓት ያገለግላል። መልካም መዓዛን ጨምሮ ጸረ ፈንገስ ሳሙናዎች፣ ለብዙ አይነት የቆዳ ችግር ሊሆኑ የሚችሉ ሳሙናዎች የሚሰሩት በጦስኝ ነው። ስለዚህ ጦስኝ ሽቶም ይሰራል፣ ሳሙናም ይሰራል። በርካታ ጥቅሞች አሉት። ከፍ ያለ ወይም ደስተኛ ስሜት እንዲሰማን ያደርጋል። ጦስኝ በውስጡ የያዘውን ካርቮን የተባለ የተሰኘ ንጥረ ነገር የአይምሯችን ህዋሳትን ማነቃቃት፣ ጥሩ ስሜት እንዲሰማን ያደርጋል። የአይምሯችን ህዋሳት እንዲነቃቃ፣ ደስተኛ እንድንሆንና ጥሩ ስሜት እንዲሰማን ያደርጋል። ታዲያ ጦስኝን አዘውትረን ብንወስደው ድብርትን፣ እንቅልፍ ማጣትን፣ አለመነቃቃትን ወይም በድብርት ሰዓት ላይ የጦስኝ ሻይ ብትጠጡ ቶሎ እንድትነቃቁ ያደርጋል። ጦስኝ ጥሩ የምግብ ምንጭ ነው። በፈረንሳይ፣ በጣሊያን ሀገራት፣ በአብዛኛው ሜዲትራኒያን አካባቢ እንዲሁም በእኛ ሀገር ጦስኝ የተለያዩ ስንጎችን ለመስራት ያገለግላል። ለምግብነትም ይጠቅማል። ጦስኝ በቡግር ለሚሰቃዩ ሰዎች ከፍተኛ መፍትሄ አለው። ቡግር በተደጋጋሚ እያስቸገራችሁ ወይም ፊታችሁን ቡግር እያበላሸው ከተቸገራችሁ ጦስኝን ብቻ በመጠቀም ቡግሩን ማጥፋት ይቻላል። ጦስኝ ጸረ ባክቴሪያ ንጥረ ነገር ስላለው ከብዙ ሐኪም ቤት ከሚሸጡ መድኃኒቶች ወይም የቡግር ማጥፊያ መድኃኒቶች የተሻለ ነው። እርጥቡን ወይም ያልደረቀውን ጦስኝ ወቀጥ አድርጎ ቡግር ላይ ለተወሰነ ሰዓታት ማስቆየት፣ ከዛም መታጠብ ቡግር እንዳይከሰትና ከተከሰተ ደግሞ በቶሎ እንዲጠፋ ያደርጋል። ስለዚህ ጦስኝ የቡግር ጸር ነው ማለት ነው። በቡግር ከተቸገራችሁ እርጥቡን ጦስኝ ፈልጋችሁ ተጠቀሙት። ታዲያ ጦስኝ በአብዛኛውን ጊዜ ከተማ ላይ ከሚሸጠው ወደ ገጠር አካባቢ የሚሸጠው ትክክለኛና ጠቃሚ የጦስኝ ቅጠል ነው። ስለዚህ ከቻላችሁ ዘመድ ካላችሁ ከክፍለ ሀገር አካባቢ ጦስኝን ብታስመጡት እጅግ በጣም ብዙ ጥቅሞችን ታገኛላችሁ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ለእናንተ ይጠቅማል ያልናቸውን share ከማድረግ ወደኋላ የማንልበት ዩቲዩብ ቻናል ነው። ከእናንተ የሚጠበቀው ቻናላችንን subscribe እያደረጋችሁ ቪዲዮዎቻችንን like እያደረጋችሁ ቤተሰብ መሆን ነው። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ። እንወዳችኋለን፣ እናከብራችኋለን። Bye bye።